ፕሮግራም Cook and Talk with ሳራ ይባላል። በዛሬው ዝግጅቴ የጋበዝኩት ነቢዩ ነው። ነቢዩ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ ሳራ። እዚህ በመጋበዜ በጣም ደስ ብሎኛል። ምግብ መስራት ብዙም አልችልም፣ ግን ዛሬ ለመማር ነው የመጣሁት። በዚሁ አጋጣሚ እንኳን ለትንሳኤ በዓል አደረሳችሁ ማለት እወዳለሁ። ከዚህ በመቀጠል እንግዲህ ሳራን እያገዝኩኝ የተለያዩ ነገሮችን አብረን የምንሰራ ይሆናል ማለት ነው።
Okay፣ እና ያው አንተም ጥሪዬን ተቀብለህ ስለመጣህ በጣም ደስ ብሎኛል። ዛሬ አዲስ experience ነው ለአንተ የሚሆነው። ያው የታይ ምግብ ነው። ከዚህ በፊት በልተህ ማታውቀው ከሆነ ጣዕሙ እንዴት እንደሆነ እና ያው at least salad ኡን mix ለማድረግ ምናምን ትረዳኛለህ ብዬ ተስፋ አደርጋለሁ። እንዴት እንደምንሰራው እና ግብአቱ ምን እንደሆነ አሁን እነግራችኋለን። ዛሬ የምንሰራው የታዮችን የታይላንዶች ምግብ የሆነው chicken teriyaki ነው። Chicken teriyaki ለመስራትም የሚያስፈልጉን ግብአቶችን አዘጋጅተናል። እዚህ ጋር salad ነው የምንሰራው፣ side ለማድረግ ነው። Salad ኡ እንዴት እንደምንሰራው በኋላ ላይ እናሳያችኋለን። አሁን ግን ለዚህ የሚያስፈልጉን ግብአቶች ዶሮ ያስፈልገናል። የእግሩ ሊሆን ይችላል፣ chicken breast ሊሆን ይችላል። ያለንን መጠቀም እንችላለን ለ teriyaki ሲሆን፣ ሌላው ደግሞ የሚያስፈልገን brown sugar ያስፈልገናል፣ ሰሊጥ፣ black pepper፣ chicken bouillon፣ ነጭ ሽንኩርትና ዝንጅብል ያስፈልገናል፣ ባሮ ሽንኩርት ያስፈልገናል፣ soya sauce እና rice vinegar ነው የሚጠቀሙት። Rice vinegar ማግኘት ባለመቻላችን እዚሁ ያለንን አችቶ white vinegar እንጠቀማለን። እንዴት እንዴት እንደምንሰራው አሁን አብረን የምናየው ይሆናል። ያው እንዳልናችሁ chicken teriyaki ነው የምንሰራው ብለናል። የሚያስፈልጉን ግብአቶችን በሙሉ ነግረናችኋል። ግን ዘይትና corn starch ወይም የበቆሎ ዱቄት እንደሚያስፈልገን አልነገርናችሁም። ያስፈልገናል። ዘይቱን መጥበሻ ላይ እናደርግና ይሄንን ዶሮ ያዘጋጀሁት እንዴት ነው? Corn starch አድርጌበታለሁ። ትንሽ ጨውና black pepper አድርጌበታለሁ። ጨው ያላበዛሁበት ምክንያት soya sauce ኡ salty ስለሆነ ብዙ አያስፈልገውም። ጨው ደግሞ ብዙም ለጤናችን ጥሩ አይደለም ማለት። አዎ፣ ያው እኔ ጨው እወዳለሁ በተፈጥሮ። እንዴት ነው፣ ስኳር ባልበላም ጨው መብላት እወዳለሁ። ያው ዞሮ ዞሮ አንድ አይነት ነው። ነቢ ደግሞ ጨው አትወድም።
ጨው አልወድም። ያው ምግቡ እንደምታዩት ጤናማ የሆነ የምግብ አኗኗር ለሚከተል ሰው በጣም ጥሩ እንደሚሆን እርግጠኛ ነኝ።
አዎ፣ ጥሩ ይሆናል። ያው
ዶሮም ዶሮ ነው። አትክልቶቹንም አብረን በመጠቀም ጤናችንን በዚሁ መልክ መጠበቅ እንችላለን ማለት ነው።
ያው ትንሽ fry ስለምናደርገው ዘይት ስላለው ትንሽ ያ እንትን ሊል ይችላል እንጂ ዘይቱን አሳንሰን በደረቁ መጥበስ እንችላለን። Even corn starch ኡን ከዶሮ ላይ አለማድረግም እንችላለን።
ለምን ያህል ደቂቃ ነው ዶሮ መብሰል ያለበት?
ዶሮ ከ10 ደቂቃ በላይ አይፈጅም። Chicken breast ኡም ታዩን soft ስለሆነ ስጋው ብዙም እንትን አይልም። ትንሽ ከእግሩ ጨምሬበታለሁ። ጣዕም ያለው እሱ ነው። Chicken breast ኡ ነው healthy፣ ግን ጣዕም ያለው ይሄ ነው።
ላይ በጣም ደስ የሚል ነገር ይመስላል።
ሲበላም ደግሞ እርግጠኛ ነኝ ጣዕሙን ትወደዋለህ ብዬ ተስፋ አደርጋለሁ።
እስኪ ለመጀመሪያ ጊዜ ነው እንግዲህ የምበላው። ያው አብረን የምናየው ይሆናል።
ያው እንዳልኳችሁ chicken ኡን ዶሮውን ጥደነዋል እሳት ላይ። ለሱ የሚሆን ሶስ የምናዘጋጀው በ corn starch ነው። ይሄ ከሌለን ደግሞ የበቆሎ ዱቄት ማለት ነው። ይሄ ከሌለን በፍርኖ ዱቄት፣ በስንዴ ዱቄት መጠቀም እንችላለን። እንደ መጠኑ ብዛት ልናደርግበት እንችላለን። ግን ትንሽ thick እንዲሆን ብቻ ነው እንጂ የምንፈልገው፣ ብዙ ማለት ስለማንፈልግ እኔ አንድ የሾርባ ማንኪያ ከሩብ አድርጌበታለሁ።
ውሃ ነው የምንደረገው።
ትንሽ ውሃ እናደርጋለን። በዛም ትንሽ እያማሰልን ቶሎ ነው የሚበስለው፣ ብዙ ጊዜ አይወስድም። ሩብ ኩባያ የ soya sauce እንጨምርበታለን። ሩብ ኩባያ ደግሞ vinegar እንጨምርበት፣ አችቶ እንጨምርበታለን። Rice vinegar ነው የሚጨመርበት። እሱም ለጊዜው ስላላገኘን እኛ አችቶ ተጠቅመናል።
ላይ በደንብ መበጥበጥ ነው የሚጠበቅብን። ጨው አናደርግበትም፣ ምክንያቱም ትንሽ salt ስለሆነ እሱ ጨውን አለማድረግ ይመረጣል። ይሄ mix ኡ ነው። የበቆሎ ዱቄት አድርገንበታል፣ soya sauce አድርገንበታል፣ አችቶ አድርገንበታል። Brown sugar ወይም ደግሞ ቡኒውን ስኳር ወይም ማር መጠቀም እንችላለን። ቤት ውስጥ ያለን ቡኒ ስኳር ከሌለን ደግሞ ያው ነጩንም ስኳር መጠቀም እንችላለን። ወይም ማር።
የምናቀላቅለው።
አብረን ነው የምንቀላቅለው። Sweet and sour ነው ጣዕሙ። ይጣፍጣልም።
መረር ይላል።
አዎ፣ ጎምዘዝ ይላል። እንደዛ ነው። እርግጠኛ ነኝ ግን ትወደዋለህ።
የተለየ color እያመጣ ነው ዶሮ።
አዎ፣ brown የሆነ ነው።
Brown እየሆነ ነው። ለአይን በጣም ደስ ይላል እንደምታዩት።
አሁን ደግሞ እንደዛ ነው። እርግጠኛ ነኝ በጣም ትወደዋለህ።
እኛ እንግዲህ የምንለምደው ዶሮን በወጥ ብቻ ነው። አሁን ደግሞ ዶሮን በተለየ መንገድ መጠቀም እንችላለን ማለት ነው።
እንደዚህ brown ሲሆንልን እናወጣዋለን። እንግዲህ ዶሮውንም ጠብሰን አውጥተነዋል። ይሄን ሶሱን ሰርተን አዘጋጅተናል። ምን ያስፈልገናል? ዝንጅብልና ነጭ ሽንኩርት የተፈጨ ማለት ነው። በጣም ልዩ ጣዕም ነው የሚሰጠው። አንድ የሾርባ ማንኪያ ማለት እንችላለን። የተደባለቀውን paste ማለት ነው። ነጭ ሽንኩርትና ዝንጅብል ነው። እሱ ትንሽ ጠበስ እንዳለልን የቀላቀልነውን እላዩ ላይ እንጨምራለን። የሚወፍርብን ከሆነ ውሃ ጠብ እያደረግን ብዙ ሰዓት አይፈጅም። አሁን ብቻ ልትሰራ የማሰረው
እሰራለሁ አሁን በሚገባ።
እንዴት ናት መስራት ላይ?
Ingredient ኡ ከተዘጋጀ በኋላ መስራት የሚከብድ አይመስለኝም።
አዎ፣ አይከብድም በጭራሽ።
ብዙም ልምድ የለኝም ምግብ የመስራት፣ ግን ያው በተቻለ መጠን ወደዛው ለመሄድ እንሞክራለን።
አይ፣ ፍላጎቱ ካለ እኮ በጣም ቀላል ነው።
Enjoy ም ለማድረግ ደስ ይላል። ከጤናማ አኳያ ፈጠን ፈጠን ብለው የሚመገቡት ምግብ ስለሆነ ሰርተው ቢጠቀሙ በጣም ቆንጆ ነው ብለን እናስባለን።
አሁን ግን ሰው ሁሉ በጣም ብዙ አይነት ምግብ መስራት መሞከር ጀምሯል እላለሁ። ምክንያቱም ዩቲዩብ የማያስተምረን ነገር የለም።
በጣም።
እንዴት ነው ሽታው?
በጣም ቆንጆ ነው። Color ኡ በጣም ያምራል። እንደምታዩት የተለየ color ነው ያመጣው። ቡኒ አይነት color ነው ያለው። እንግዲህ ሲደባለቅ ደግሞ እንዴት አይነት color ሊኖረው እንደሚችል እናየዋለን ማለት ነው።
ያው ይህንን ከ rice ጋር መብላት እንችላለን፣ ከ mashed potato ጋር መብላት እንችላለን፣ በ noodles ልንበላው እንችላለን። በብዙ ነገሮች ይበላሉ።
የዝንጅብሉና የነጭ ሽንኩርቱ ሽታ በጣም ገኖ ወጥቷል። በጣም ይሸታል።
አንድ ላይ ባሮ ሽንኩርት ከላይ መነስነስ እንችላለን፣ አብረን ማድረግ እንችላለን። አሁን የጠበስነው ዶሮ መልሰን እንጨምርበታለን።
እንጨምራለን ማለት ነው። ብዙ ሰዓት አይቆይም ከዚህ በኋላ ከተደባለቀ በኋላ።
በቃ ብዙ ሰዓት አይቆይም። ይኸው እኮ ነው፣ 10 ደቂቃ ፈጀ። በቃ ዶሮ ቶሎ ነው የሚበስለው። ሶሱን እንደዚህ እናደርገዋለን።
በጣም ነው ደስ የሚለው አይደል?
የተለየ color አምጥቷል። ባሮ ሽንኩርትም ቆንጆ color እንዲያመጣ ረድቶታል። ከጤናም አንጻር በጣም ጥሩ ነው ብለን እናስባለን።
እንግዲህ chicken teriyaki ያችን ይህንን ይመስላል። አሁን ደግሞ እኔ rice አዘጋጃለሁ። Rice ቀቅዬ አዘጋጅቻለሁ፣ ግን plate ላይ አደርገዋለሁ። ነቢ ደግሞ ሰላጣ በጣም ይወዳል። እቃዎቹን አዘጋጅቼለታለሁ። አሁን mix ያደርግልናል።
በቀጣይ የምናሳያችሁ ሰላጣን ይሆናል። እዚህ ጋር ሰላጣ አለን፣ እዚህ ጋር ካሮት አለን፣ እዚህ ጋር ኪያር አለ፣ እዚህ ጋር ጥቅል ጎመን አለ፣ ቲማቲም፣ ቀይ ሽንኩርትና ቃሪያን ነው። ይሄንን በአንድ ላይ በ bowl ውስጥ እንደባልቃለን። ሳራ ደግሞ ይሄ ሶስ እንዴት እንደተዘጋጀ ትነግረናለች ማለት ነው።
ይሄ sauce honey mustard ይባላል። በምንድን ነው የሰራነው? Dijon mustard፣ ማር፣ ቁንዶ በርበሬ እና ጨው አድርገን አችቶ አድርገን የሰራነው። አችቶ ካልፈለጋችሁ በሎሚ መቀየር ትችላላችሁ። ግን የ mustard sauce ስንሰራ ነጩን ቁንዶ በርበሬ ብንጨምርበት ጣዕሙ የተሻለ ነው። እና አሁን ያው ነቢ
እያደባለቅኩ አሳያችኋለሁ።
በማደባለቅ።
አዎ፣ በማደባለቅ አሳያችኋለሁ። በጣም በጣም ነው የምወደው ሰላጣ። Almost ሁልጊዜ እመገባለሁ ማለት ይቻላል። ያው ለጤናም በጣም ጥሩ ስለሆነ ጤና ጤና ብዬ ያበዛሁት እንግዲህ ያው ወሳኝ ነገር ስለሆነ ነው።
ጤና ካለ እኮ ነው።
ጤና ካለ ሁሉም ነገር ስላለ መስራትም መሯሯጥም ስለሚቻል ማለት ነው።
ያው እንግዲህ ካሁን በኋላ ራስ ቤት ውስጥ እነዚህ ነገሮች እየሰራ
ሰላጣዎቹን አዘጋጅቼ ያው እንግዲህ መልመድ ነው። ዞሮ ዞሮ መልመድ ግዴታ ነው የሚሆነው።
ሶሱን እንዴት እንደምሰራ
ላደባልቀውና መጀመሪያ እንደምታዩት በጣም የሚያምር color ነው የሚኖረው። ያው አያያዝ ያስታውቃል። ብዙም እንደማልችል አይደለም፣ መብላት ነው የምችለው።
ሶሷን ላድርግልክ።
እንደምታዩት በጣም ያምራል። ያምራል አይደለም? Color ኡም ያምራል። እስቲ እናደባልቀውና ቲማቲሞቹ እንዴት ሄዱ?
አይ ይወጣሉ አሁን።
አሁን ወጥተዋል።
Colorful ነው፣ ሲታይ ደስ ይላል።
Colorful ነው። በጣም ደስ ይላል። Almost ከስድስት የበለጠ ingredient ነው በውስጡ ያለው የያዘው።
የምንፈልገውን ነገር ደግሞ even cooked vegetable ልንጨምርበት እንችላለን።
በጣም ያምራል። ቆንጆ ነው አይደለም?
Yeah፣ ያው እንግዲህ እንዳያችሁት chicken teriyaki ው እንደዚህ ያልቋል። White rice ነጩን ሩዝ ነው የቀቀልነው። ብሮኮሊ ላዩ ላይ እንደ decor ም አድርገን ነው አብሮ የሚበላል። አሪፍ ነው። Salad ኡ ደግሞ ይሄን ይመስላል። በጣም ነው የሚያምረው ሲታይ።
በጣም
ያው ከቀላቃዩ ነው እንላለን።
Colorful ነው በጣም በጣም ነው ደስ የሚለው። Variety ውም በጣም ያምራል። እንግዲህ
ቀምሰነውም ደግሞ እንዴት እንደሆነ እነግራችኋለን።
እናሳያችኋለን ማለት ነው።
የትም እንዳትሄዱ።
በመጀመሪያ ዶሮ እንቀምሰዋለን።
ዶሮን እንቅመሰው።
አዎ፣ ዶሮን ለመቅመስ ነው የቸኮልኩት።
Okay።
እንቅመሰው። በጣም ልዩ ነው።
በጣም።
በጣም አቀላቅለን መብላት እንችላለን።
Yeah፣ አቀላቅለን እኮ ነው የምንበላው። አንድ ላይ ነው።
አቀላቅለን መብላት እንችላለን። በጣም ነው የሚጣፍጠው። ቀምሳችሁ ብታዩት በጣም ደስ ይለኛል። እስቲ አንቺስ ምን ትያለሽ?
ስር ውስጥ ብለህ ነው አይደል? እኔ ያው እኔ ራሴ የሰራሁትን ምግብ እወዳለሁ፣ ግን ይሄ taste ኡ wow የእውነት።
በጣም ልዩ ነው። በጣም ነው የሚጣፍጠው። ይህንንም እንደምታዩት ነው። በጣም colorful ሆኗል። እስቲ በዚሁ አድርጌ ልቅመሰው። ግሩም ነው። በጣም በጣም ትወዱታላችሁ። ቤትም ብትሰሩት በጣም ትወዱታላችሁ። Relax ታደርጉበታላችሁ። Especially ማታ ማታ የምትመገቡ በጣም ጥሩ ነው ብዬ አስባለሁ።
Refreshment ነው።
Refresh ያደርጋል።
Oh my God፣ በጣም በጣም ነው ደስ የሚለው። Please please ሰርታችሁ ሞክሩት። ቻናላችንን subscribe ያድርጉ።
Subscribe አድርጉ፣ Like ም አድርጉ።
Like።
ለማያውቁ ሰዎችም copy link እያደረጋችሁ share ብታደርጉ በጣም ደስ ይለናል። እሷንም ከማበረታታት አንጻር በጣም ጥሩ ነው ብዬ አስባለሁ።
Comment ይስጡ።
እንግዲህ Comment ም ስጡ። ያው እኔን ብዙም comment ባታደርጉኝ ጥሩ ነው፣ ምግብ መስራት ስለማልችል፣ ግን እንዲሰራላችሁ የምትፈልጉት ነገር ካለም comment ላይ ብታስቀምጡ በተመሳሳይ መልኩ እናስተናግዳችኋለን ወይም ሳራ ታዘጋጅላችኋለች። በጣም በእርግጠኝነት በሚቀጥለው ሌላ እንግዳ ጋብዛ መልካም የሆነ ምግብ የምትፈልጉት ምግብ ታዘጋጃለች። የምትለው ነገር ካለ ወደ ሳራ ልመለስ።
ሌላው ደግሞ ምንድን ነው?
Healthy ነገሮች ላይ እየሰራን ነው። አዲስ ፕሮጀክት አለን። Healthy food ኦች ላይ ነው የምንሰራው። በ nutrition ላይ team አለን። አንድ ላይ አብረን እየሰራን ነው። በቅርቡ እንጀምራለን ፕሮጀክቱን። Deliver ቤት ቤት ድረስ እናደርሳለን። የምሰራበት ቦታ መታችሁ dine ማድረግ ትችላላችሁ። Plus ነቢን ጋብዦ በሌላ ጊዜ ማለት ነው የጤና ምግቦች ከምንሰራቸው አንዱን አምጥቼ አሳያችኋለሁ። እሱ ደግሞ በጣም exercise ማድረግ ይወዳል። Committed ነው። በየቀኑ ነው almost የሚሰራው። ያን experience ግን share ታደርገናለህ።
Share አደርጋችኋለሁ።
ጤናው ምግብ ላይ የምንሰራለን እንዳለው እሱ like፣ subscribe፣ share ማድረግ እንዳትረሱ። ጊዜያችሁን ወስዳችሁ ስለተመለከታችሁ እናመሰግናለን።
እናመሰግናለን።
Bye bye።
ቻው፣ ሰላም ነው።